መጀመሪያ በአካል ስሳተፍ ስለ ህገ መንግስት ላይ ነበረ። ስለ ህገ መንግስት ሁሉንም ሰው ያገባዋል። የሁሉም ሀገር ስለሆነ ማንኛውም ሰው አያገባውም ማለት አይቻልም። More ነገሩ ግን የህግ ትርጉም ስለሚፈልግ ነገሮች ላይ የህግ ጥናት ያደረጉ ሰዎች detail ነገሩ ደግሞ ምንድን ነው የሚለው እንጂ ወይ እኔ የግለሰቦችን ፍላጎት ወይ ደግሞ እኔ እንደመሰለኝ ባንተረጉም እንደዚህ አይነት ነገሮች ጥሩ ነው ብዬ ነው የማስበው።
በጣም ቅር የተሰኘሁበት ፕሮግራም የለም። እኔ I really appreciate እንትኑን፣ ይሄ እሳቤውንም ጅማሮውንም በጣም appreciate አደርጋለሁ። ጥረቱ ራሱ ይሄ ከ goodwill የሚመጣ ነገር ነው። በእኛ በኩል ምንድን ነው ለሀገራችን input ሊኖረን የምንችለው ብላችሁ የተነሳችሁበት ነው። ብዙ ጊዜ ይሄ አትራፊ ያልሆነ non governmental sector ምንድን ነው እንደ አማራጭ እንደው input ሆኜ መቅረብ እና መስጠት የምችለው ነገር ብሎ ነው የሚነሳው። እና ከዚህ የተነሳ ፕሮግራሞቹን even ከነ ጉድለታቸው support አድርገን መሄድ እንዳለብን ነው ማምነው እኔ።
ሁለት መድረኮችን አስታውሳለሁ። አንድ ላይ ቅረቡ አላውቅም። ከዚህ ከ privatization ይሄ የመንግስትን ወደ ግል የማዞር መድረኩና ውይይቱና ተከራካሪዎቹ መድረክ መሪዎቹ ጥሩና ያስደስተኝ ነበር። ሌላኛው ደግሞ አንድ መድረክ ከኢንተርኔት አጠቃቀም ጋር ተያይዞ ኢንተርኔትን መዝጋት አግባብ ነው አይደለም የሚለው ላይ የቀረቡትም ሰዎች የመድረኩም ተሳታፊዎቹ ያነሱት point አስተማሪ እንደነበር አስታውሳለሁ። ቅር የተሰኘሁት ግን ከወሰን አከላከል ጋር አንተም ታስታውሳለህ፣ በቦታው በአንድ ወገን የመጡ ሰዎች እንደውም ተከራካሪውን ሁሉ personal የሚነካ ነገር እና መድረኩን ትንሽ ደስ የማይል ነገር እና እሱ ከአከራካሪዎችም ስነ ምግባር ጋር የተያያዘ ስለሆነ ወደፊት ብዙ አይነት ነገሮች ላይ ሰዎችም ሲመረጡ ቢታሰብበት ጥሩ ነው የሚል ሀሳብ አለኝ።
ያው በሰዎች ሀሳብ ቅር መሰኘት አልችልም። ሰው ሀሳቡን ነው የሚገልጸው። ግን ምንድነው መርሃ ግብሩ ላይ ተሳታፊዎቹ የሚያነሱት ጥያቄዎች የሆነ አንዴ shape የተደረገ ፕሮግራም አለ፣ ያውቁታል። እኔ አሁን አንዴ የመጣው የመጀመሪያ ቀን ስመጣ invite እኔ እያየሁትና ግልጽ የሆነ ነው። ከመስመር ውጭ ለመውጣት የሚሞክር ታዳሚ አለ። ይሄ ዲሲፕሊኑን ላለመከተል የሚያደርገው plus በ social media ይሄ እጥረት ይሁን አሁን በእኛ እኩል ያለ ሰው እኔ አሁን ቲቪ ላይ ቁጭ ብዬ አላይም። ካለፈ በኋላ ቲቪ ላይ ነው፣ I mean ዩቲዩብ ላይ social media ላይ ነው የማየው። እና ምን ክፍተት ይፈጥራል? የሚታደሙት ሰዎች gap መኖሩ ለመርሃ ግብሩ የሆነ ሰዎች ላይ የሚኖረው እይታ ያልተስፋፋና እውቅና የሌለው ያስመስሏል። ያ ነው ቅር የሚያሰኘው። ጥሩ ላልከው ወዳልከው ግን ስመለስ በአንድ ሀሳብን የሀበጋር ርዕሶች መጽሐፍ መሆን ይችላሉ። አንድ እንደው ተከራከሩ ተብሎ ሰው ቤት አንድ ቀን የሚከራከሩ ላይ ይመስለኛል። ምክንያቱም በጣም ብዙ ነው። በአንድ ሰዓት ውስጥ ግን limit ማድረግ ወደ የሰው ልጅ የፍሬነ ሀሳቡን በአጭር ሰዓት ለመግለጽ የሚያደርግበት ሂደት ነው።
ህገ መንግስቱ ላይ የነበረው ክርክር፣ በስራ ላይ ያለው ህገ መንግስት ያሰራል ወይ አያሰራም የሚለው ክርክር ላይ የበለጠ መከራከር የምንችልበት ነበረ። ቀልቤንም የሳበኝ እሱ ነው። ትንሽም ቅር ያሰኘኝ እሱ ነው። ብዙ ርዕሶችን አውጥተን መከራከር የምንችልበት አጀንዳ ሆኖ ግን ያን ያህል አልተሰራም። በደንብ ሰፋ ያለ እንትን አልነበረም በጊዜው የነበረው ክርክር። በተረፈ ሌሎቹ ይመቹኛል።
ርዕሶቹ የሚነሱት ርዕሶች የሚጎላቸው እስከ መጨረሻው ድረስ እልባት ያለማግኘታቸው ነው እንጂ የሚጎላቸው ነገር ርዕሶቹ አመራረጣቸው በጣም መልካም ናቸው፣ እንደኔ ማለት ነው። ምክንያቱም አገራዊ ናቸው፣ ማህበራዊ ናቸው፣ አገራዊ ናቸው። አዎ ለምሳሌ አንድ ጊዜ በእስኪ እኛ የተከራከርንበት ርዕስ ማስታወስ እችላለሁ። ኢትዮጵያ ስርዓተ ፖሊሲ፣ የትምህርት ስርዓተ ፖሊሲ በኢኮኖሚና በፖለቲካ ንቁ ተወዳዳሪ ዜጋና ንቁ ተወዳዳሪ ፖለቲካ ዜጎች ማፍራት ችሏል የሚል ነበረ። አዎ ችሏል። አሁን ይህ ርዕስ የሚጠላ አይደለም፣ ግን negative ን ነገር እያዩ ስለሆነ ለምሳሌ አዲስ የተቀረጸ ስርዓተ ፖሊሲ ያለ ትምህርት፣ በዚህ በስርዓተ ትምህርት ፖሊሲ ውስጥ ተማሪ ውጤት እያመጣን እያለፈ አይደለም። ማህበረሰቡ የሚያየው ይህንን ነው፣ ጥራትን አይመለከትም። ማህበረሰቡ የሚያየው 1 ቢሊዮን ብር ቢኖረው 1 ቢሊዮን ማነው 1 ቢሊዮን ብር ቢኖረው 999 ሺህ ኖሮት አንዷ ብትጠፋበት ያቺ የጠፋችው ነው የሚፈልገው። ምክንያቱም ያለውን አይመለከትም። ስለዚህ በጎውን ነገር እየተመለከተ ስላልሆነ ነው እንጂ ርዕሶቹ የሚነሱ ርዕሶች በጣም መልካም ናቸው እንደኛ አመለካከት ማለት ነው።
ክርክሩ ላይ ጊዜው ማጠሩ ነው እኔ ቅሬታ ያለኝ።
ሀሳቦች በደንብ አይንሸራሸሩም። ውስን ስለሆነ ሰዎች ሀሳባቸውን ጀምሮ አይጨርሱም። በመሀሉ ጭብጡን በደንብ መግለጽ ስለሚያቅታቸው ይሄ የሀሳብ በደንብ ለመግለጽ ችግር የሚፈጥር እኔንም ያጋጠመኝ ጉዳይ ነው። አሁን ለምሳሌ ለክርክሩ ለመከራከር ከመጣሁት ጊዜው አጠረብኝ፣ ሀሳቦችን ለመግለጽ አልተቻለም። ሁለት ጊዜ ነው ለክርክር የቀረብኩት። በሁለቱም ጊዜ የጊዜ እጥረት አለ። ይሄ አንዱ ነው። ሌላው ቅሬታ ያደረብኝ እናንተ ገና እድምተኛው ሲመጣ አንድ የምታሳዩት እንትን አለ ቪዲዮ። ይሄ በጣም ከፍተኛ ቅሬታን ፈጥሮብኛል። ምክንያቱም እኔ የሚከራከረው ለምሳሌ ያህል ኢትዮጵያ የጋራ ከፍታ ታሪክ አላት ወይ በሚል እኔ የጋራ ከፍታ የላትም የሚለውን ነው የሚከራከረው። አላት በሚለው ቪዲዮ already ቀርቦ ለህዝብ ታየ። የኔ ወደ ክርክር መድረክ መሄዱ ምንድነው ጠቃሚው? በደንብ በጥሩ በሆነ ሁኔታ ንጹህ በሆነ ልቦና information ኑን ከኔ ሰምቶ ለመወሰን እድምተኛው የመጣው already pre-informed ሆኗል። አንዱ ወገን የሆነ የጋራ ታሪክ አለን ተብሎ already ስብከቱ ቀጥሎ በዛ በቪዲዮ ተላልፏል ለእድምተኛው። አሁን የላትም ብዬ ሲከራከር እኔ አንደኛ against the video ነው፣ ሁለተኛ አሁን ይሄ ሀሳቡን ይዞት ወደ አንድ አካባቢ የዘመመውን አድማጭ ለማሳመን ያስቸግራል። እና የምታሳዩ ከሆነ ለሁለቱ ተከራካሪዎች ምቹ የሆኑ ቪዲዮዎች ቢዘጋጅ፣ እንደዛ አይነቱን ብታዘጋጁ፣ አላት ብሎና የላትም የሚሉት ሁለቱም እኩል እኩል chance ቢሰጥና በዛ ላይ ቢታይ ለአድማጩ ለእድምተኛው ጥሩ ሀሳብ ይይዛል የሚል ግምት አለኝ።
እንግዲህ ምንድነው፣ እኔ አንድ ጊዜ በባንዲራ ጉዳይ ላይ ተነስቶ ነበር። እንደ አጋጣሚ ከተማ ውስጥ ብዙ ባንዲራን በተመለከተ ቅሬታ ተነስቶ ብዙ ጭቅጭቅ ተነስቶ ነበር። ውይይት ሁል ጊዜ ያዳምጣሉ። መቼም ባለስልጣኖችም ቢሆን ቤታቸው ያዳምጣሉ። በማህበራዊ ሚዲያም ይተላለፋል ያሉ፣ በዓለም አቀፍ ደረጃም ይተላለፋል ያሉ እና ነገሩ ወደ ተሻሻለ ደረጃ መጥቷል። በዛው በቅርብ በዛ በተካሄደበት በቅርብ እነኚህ ጉዳዮች ብዙ ጉዳዮች አሉ። አሁን በዝርዝር ባልይዛቸውም በብዙ ጉዳዮች መንገድ ለሀገሪቱ መፍትሄ ሊሆን የሚችል ጉዳይ ቀርቧል። በዚህ በሀቤ ጋር ውይይት።
አብዛኞቹ አስተማሪና ጥሩ ነገር ነው ያየሁባቸው። ነገር ግን አንዳንድ ጊዜ የመቀራረብ ነገር ፕሮግራሞቹ ደግሞ ማለት direct እንትን ባይልም ግን የመቀራረብ ነገር የሚታይባቸው አሉ። ከነዛ ውስጥ ለምሳሌ አሁን በህገ መንግስት ዙሪያ የተደረጉ ክርክሮች አሉ። እነሱ በጣም አሪፍና ጠቃሚ ናቸው። እንደገና ደግሞ እንደ አጠቃላይም አሁን ለምሳሌ በ border በሀገራችን ውስጥ ባሉ በክልሎች መካከል በሚፈጠሩ አለመግባባቶች እንዴት ይፈቱ የሚሉ ክርክሮች አሉ። የድንበር ግጭትን በተመለከተ፣ እንደገናም ደግሞ ከዚህ ከፕሪቶሪያው ስምምነት አንፃርም የታየ አለ በቅርቡ። ብዙ ናቸው፣ በርካታ ናቸው። እና ከሰላም አንፃር የተደረጉ ውይይቶች በአብዛኛው አሁንም ያለብን ችግር እሱ ስለሆነ በጣም ጥሩ ናቸው ብዬ አስባለሁ።
Time sensitive የነበሩ issue ዎችን ያነሳንባቸው፣ ለምሳሌ የባህር በር የተቀረጸው ፕሮግራም የባህር በር ስለ ባህር በር ከተሰራ ከ2 ሳምንት በኋላ or ከአንድ ሳምንት በኋላ ነው የሶማሌላንድ እና የኢትዮጵያን ስለ ባህር በር ያለው ጥያቄ የተነሳው። እና ያን ጊዜ ብዙ ሰው ጥያቄ ነበረው። አንደኛ legal የሆነ ነገሩን stand ኡን አያውቁትም። እንዴት አድርጎ ሰው ደግሞ ምን ማለት ነው፣ እንችላለን ወይ የሚለውን ጥያቄ ተመለስ ብሎ እዛ ቪዲዮ ላይ አግኝቶታል። እና specifically daily happen በሚያደርግብን ነገር መልስ ሲሰጠን አንድን ነገር value እንሰጠዋለን። እና ከዛ በእንደዚህ አይነት timely dependent የሆኑ እንትኖች ላይ የጎሳ ጸብ፣ የአማራና ትግራይ የሚለውን issue ዎች ያነሳንበት time specifically በጣም issue ዎቹ ሰው መልስ የሚፈልግባቸው ጥያቄ ያለበት ነው። እና እኛም ደግሞ እንደ ሚዲያ መልስ ከምንሰጥባቸው way ዎች አንዱ ሆኖልናል። እና እንደዚህ timely የሆኑ content ኦቻችን በጣም አሪፍ ነበሩ። አንደኛ ሰው really ለምሳሌ ስለ አንድ issue ተነስቶ really ያ ነገር pain ኑ ነው ወይ፣ የሚያስብሉ episode ኦች ነበሩ። አንደኛ። ሁለተኛ ደግሞ መከራከሩ ስሜቱ አይመጣም። እንዴት ነው really የሚያከራክር? እኛ እንኳን coffee ይዘን ቁጭ ብለን ቡና እየጠጣን ከጓደኞቻችን ጋር ልናወራቸው የምንችላቸው issue ሆነው በዛ depth ትልቅ issue ተነስተው በዛ depth ሰዎቹ አይከራከሩም። እንደገና እንደ presentation ም ስለሆነ ቆሞ present አድርጎ ይቀመጣል፣ present አድርጎ ይቀመጣል እና ይሄ one two one two መባባሉ፣ ከዛ ከ audience ኡ ደግሞ የሚመጣው reaction አለመኖሩ ትንሽ አብዛኛው episode ላይ issue high ሆኖ ሳለ እሱን ይገልብናል እና እነሱን issue ዎች ነው ያየሁት።
ገና ወደ ክርክሩ ሳትገባ መጠይቆች ይሰጣሉ። የምትመርጠው ነገር አለ። ይሄ ቅድመ ክርክር ጥያቄዎች አሉ። እነሱ questionnaire ኦች ከልጆቹ ከአቀባበላቸው ጀምሮ በጣም ደስ የሚል ነገር ነው። በአካል ያየሁትን ነው እንግዲህ እየነገርኩ ያለሁት። ያንን ነገር መርጠህ ይሄን ሀሳብ ይገዛኛል ብለህ ገብተህ ከዛ ደግሞ እዛ ስትገባ ያ ልዩነቱ መኖሩ ይሄ ደስ የሚል ነገር ነው። Flow ን የጠበቀ ነገር ነው። መጀመሪያ ላይ questionnaire ኡ መቅረቡ፣ ከዛ ደግሞ እዛ ገብቶ ሰው ክርክሩን ከሰማ በኋላ ይሄ ነገር ያኛው ሀሳብ መጀመሪያ ካለው ሀሳብ ወደዚህኛው shift ሊያደርግ ይችላል። ሰው ሀሳብን መቀየር ስለሚችል ሰው ስለሆነ ማለት ነው።
በመጀመሪያ ደረጃ እንዲህ አይነት የውይይት ሀበጋር ውይይት አይደለም፣ ክርክር ነው። Dialogue ም አይደለም፣ ክርክር ነው። ግን በአጠቃላይ እንዲህ አይነት ሰዎች ተገናኝተው እርስ በርስ ሀሳብ የሚለዋወጡበት ነገር ማድረግ በራሱ እና ይህን ያክል ጊዜ እንደው አጭር ጊዜ ለማይባል ረጅም ጊዜ ይህን ነገር ወጥሮ መስራቱ፣ ይህንን format ወይም ይህንን ቅርጽ በአንድ የተለያዩ የህብረተሰብ ክፍሎች ተገናኝተው የሚተነፍሱበት፣ ሀሳባቸውን የሚያቀርቡበት፣ የማዳመጥም element አለው እዛ ውስጥ። ምክንያቱም ደንብ አለ፣ በዛ ደንብ መሰረት ነው። ስለዚህ አንድ ሰው መጥቶ download አድርጎ የሚፈልገውን ነገር ወርውሮ አይደለም የሚሄደው። Interview አይደለም፣ ቃለ መጠይቅ አይደለም። ካቀረቡ በኋላ ሌላ ሀሳብ ደግሞ የሚያቀርቡ ሰዎች በደንብ አድርገው እያቀረቡ አሃ እንዲህም አለ፣ aha moment ኦች ሁሉ ይፈጥራል እንደዚህ አይነት ነገር። እና ራሱ ክርክርን ከአሁን በፊት ምርጫ ሲደርስ ነው እንዲህ አይነት ነገር የምናውቀው። ምርጫ ሲደርስ የተወሰኑ አካላት ክርክር ያደርጋሉ። እሱም ብዙ ጊዜ ያው የፖለቲካ ፓርቲ መሪዎቻችን ናቸው እዛ ውስጥ የሚሳተፉት። አሁን ግን የተለያዩ የህብረተሰብ ክፍሎች በሀገራችን ጉዳይ ያገባናል፣ እውቀት አለን፣ መረጃ አለን፣ አቋም አለን ብለው በሚያደርጉት ክርክር በራሱ በጣም የሀገሪቱን የፖለቲካ ባህል ለመቀየር እጅግ በጣም በጣም really በጣም የሚመሰገን የሚወደስ ተግባር ነው። እንደው ሌላ ሌላ ጠንካራ ነገር እንኳን ባይኖረው ይሄ በራሱ ለእኔ ትልቅ ነገር ነው ለሀገራችን የፖለቲካ ባህል። እና ቀስ በቀስ ሰዎች ወደ ጠረጴዛ ዙሪያ የሚመጡበት፣ አሁን ክርክር አለ፣ ከዛ ወደ ውይይት ያድጋል፣ ውይይቱ ደግሞ ወደ dialogue ያድጋል። እና ሀገራችን አሁን የተለያዩ የፖለቲካም ከፖለቲካም ውጭ ያሉ የተለያዩ መሪዎች ሀገራችንን ከስር የሰደደ ችግር የሚያወጣት ምክክር ነው፣ dialogue ነው። ስለዚህ እንመካከር የሚለው ሀሳብ በጣም እየገዘፈ ገዢ ሀሳብ እየሆነ ስለመጣ እንዲህ አይነት የክርክርም ይሁን የውይይት መድረኮች በምንም format ይደረጉ ለምናስበው የምክክር ሂደት ጥሩ መደላደል የሚፈጥሩ ነገሮች ናቸው። እና ሀበጋር ይህንን ነገር መጀመሩ፣ ክርክር የሚባለውን ነገር ራሱ መጀመሩ እጅግ በጣም የሚያስመሰግነው ነገር ነው። ሁለተኛ አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባም ውጭ እየሄዱ፣ ከባድ ነው ከአዲስ አበባ ውጭ እንዲህ አይነት ነገር ማዘጋጀት፣ ልምድም አለን እኛ። እና ከአዲስ አበባ ውጭ እየሄዱ እንዲህ አይነት ክርክር በክልሎችም እንዲደረጉ ማድረግ እጅግ በጣም በጣም የሚመሰገን ነገር ነው። ሁሉም ነገር ብዙ እንዲህ አይነት ውይይቶች የሚደረጉት አዲስ አበባ ነው። ምናልባት የክልል ተሳታፊዎቻችንን ወደ አዲስ አበባ እንጋብዛቸዋለን እንጂ እኛ ብዙ ጊዜ ወደዛ መሄድ አንደፍርም። ይሄ ከሎጂስቲክስም አንጻር ከሚጠይቀው አቅምም አንጻር ከባድ ነው። ግን ያን ነገር ተቋቁሞ ሀበጋር በተቻለ መጠን ያን ማድረጉ ጥሩ ነው። አሁንም ወዳልተደረሱ ክልሎች መሄድ የሀገሪቱ አጠቃላይ ማህበራዊና ፖለቲካዊ ሁኔታ በፈቀደ መጠን ወደ ሁሉም ክልሎች ሄዶ ይህንን ነገር ማድረግ እጅግ በጣም በጣም የሚመሰገን ወይም የሚበረታታ ነገር ነው። ሶስተኛ፣ የርዕሶቹም የተሳታፊዎቹም የአወያዮቹም diversity ወይም ተለያይነት በጣም ጥሩ ነው። አንድ አይነት ፊት ደጋግሞ አይታይም። ምናልባት ይሄንን ክርክሩን የሚወዱት ሰዎች ለተሳትፎ ራሳቸው ይመጣሉ። ምክንያቱም ክፍት የሆነ ግብዣ ስለሆነ ማለት ነው። ነገር ግን በአጠቃላይ ይህንን የተለያየ አይነት የህብረተሰብ ክፍል በዚህ ነገር ላይ እንዲሳተፍ ማድረግ፣ እኔ እንኳን የማውቃቸው ሚዲያ ላይ ያሉ ሰዎች አይቻለሁ፣ መገናኛ ብዙኃን ላይ አንቱ የሚባሉ ሰዎች፣ የፖለቲካ ፓርቲ ውስጥ ያሉ ሰዎች አይቻለሁ፣ ሲቪል ማህበረሰብ አይቻለሁ እና ይሄ የዩኒቨርሲቲ ውስጥ የሚያስተምሩ ሰዎች ሲሳተፉ አይቻለሁ እና እነዚህ ነገሮች በጣም ጥሩ ናቸው። አሁንም የሚቀር የህብረተሰብ ክፍል ካለ እሱን አድርጎ መሄድ ጥሩ ነው። ግን እስካሁን ባለው በጣም ጠንካራና ይበል የሚያሰኝ ነገር ነው።
በሀበጋር የክርክር መድረክ ላይ ያላወቅኳቸውን ነገሮች እንዳውቅ አድርገውኛል። ለምሳሌ ያክል የመጨረሻው ፕሮግራም ላይ የአልጀርስ ስምምነት፣ በ2000 ዓ.ም. የተከናወነውን የአልጀርስ ስምምነት that much ጠልቄ አይቼ የማውቅበት አጋጣሚ የለም ነበረ። በፕሮግራሙ ላይ በተነሳበት ቅጽበት ኢንተርኔትን አማካኝ በማድረግ ያንን ነገር እዛው ለማጥናት ሙከራ አድርጌያለሁ። ከዛም በተጨማሪ ከዛው ከወጣ በኋላ ያላወቅኳቸው የነበሩ ነገሮችን እንዳይ አድርጎኛል። ይሄ ራሱን የቻለ አንድ መንገድ ከፋች ነው እና ለእውቀት ጋባዥ የሆነ ነገር ነው። ከትላልቅ ሰዎችም የአነጋገር ስልት፣ በምን አይነት መንገድ ይናገራሉ፣ እንዴት ገዢ መሆን ይችላሉ፣ እነዚህ ሰዎች ቢያስወግዱት ብዬ የማስባቸው መጥፎ ነገር ምንድን ነው፣ ካሜራ ፊት ሲቀርብ ሰው ምን አይነት ነው፣ personality ው ምንድን ነው፣ ከካሜራው በስተጀርባ ያዋራናቸው ግለሰቦች ደግሞ ምን አይነት personality ነበራቸው የሚለውንም ተምሬበታለሁ ከሀበጋር እና።
ጥንካሬው ምንድን ነው? ያለ መሰልቸት push ታደርጋላችሁ። Invite ም ስታደርጉ ሳንቀር እንድንመጣ እሱ ጥሩ ነው። ቅዳሜ ጠዋት ላይ ማድረጉም ጥሩ ነው። አካታች እንዲሆን ይረዳል። ብዙ ነገሮችን working days ሲሆን፣ የስራ ቀናት ብዙ የተለያዩ ፕሮግራሞች አሉ። እሁድም ሲሆን ብዙ ሰዎች የሃይማኖታዊ አምልኮ ጊዜ ነው ሊሉ ይችላሉ። Kind of ከሰዓት በኋላም ቅዳሜ የገበያ ቀን ይሆናል። ብዙ ነገሮች አሉና ጥሩ ነው ሰዓቱ፣ ሰውም ዋጋ ከፍሎ ለመምጣት የሚሞክርበት ነው እና ይሄ ጥሩ ነው። Like ሌላ እኔ ይጠቅማል እንደው ብዬ ማስበው ምንድን ነው፣ ይህንን እንዳለ ጠብቃችሁ ለዚህ ስራ ብዙ technical ነገሮች አሉ የምታልፉባቸው። ያንን እንዳለ ጠብቃችሁ እነዚህ የተሰሩ ነገሮች compiled ሆነው ተጠርዘው በደንብ filed ሆነው ለሚመለከታቸው፣ በተለይ ለሁል ጊዜ ተሳታፊዎች፣ ለፖለቲካ ፓርቲዎችም ለሌሎቹም የሚደርሱበትን መንገድ ብታመቻቹ፣ ኦንላይን ላይ ብታደርጉ ደግሞ ሁሉም የ online opportunity የመጠቀም opportunity ያለው ሰው ያነባል፣ ያያል እና እነሱ በደንብ እንዲሰርጽ ያገለግላሉ። At least ፕሮግራማችሁም አይሞትም፣ ይኖራል ኦንላይን ሁል ጊዜ እና እንደሱ አይነት ነገር ብትጨምሩ ጥሩ ነው ብዬ አስባለሁ።
እኛ ጋር ስብሰባ ሲባል manage አይደረግም። Meeting management አለ። ለአንድ ሰው የሚሰጠው time የተገደበ ነው። ከ issue ሲወጣ ወደ issue እንዲመለስ ይደረጋል ወይ እንዲቋረጥ ይደረጋል። እና ይሄ ጥሩ ነው። ይሄ አካሄዱ።
አካሄዱ የተለየ ነው። የሰዓት አሰጣጡ፣ መጨረሻ ላይ ለ audience ውጤት እንዲሰጥ ማድረጉ፣ ሲመጡ የነበሩ ሰዎች የነበራቸው ሀሳብ፣ ከሀሳቡ ነፃ የሆነ ሰው በኋላ ላይ በሀሳብ እንኳን ገዢ ሲሆን ይሄ በቁጥር የሚታይና የሚታይ ሀሳቡ ለውጥ ያደረገ ሰው የሚታይ መሆኑ ጥሩ ነገሩ ነው። እንዳልኩትም ይሄ በአጭር ሰዓት ውስጥ ሰዎች shape የሚሆን ነው። መጽሐፍ ሊሆን የሚችል ሊንዛዛ የሚችለውን ነገር የማዳበር ነው። ጥሩ በጥሩ እንዳለ ሆኖ ክፍተት ሆኖ የሚታየኝ ወይ እንደ ጥያቄ የምትወው ግን እውነት አሁን የሚነሳው ርዕሰ ጉዳይ አንዳንዱ በጣም ሊያነካካ የሚችሉ ጥያቄዎች ናቸው የሚነሱት። ሰዎች እዛ ላይ ሲቀርቡ እውነት እሱን ሀሳብ ነው የሚናገሩት? ምክንያቱም ጥያቄ ግልጽ ይመስለኛል። ይገድባል አይገድባቸውም ወይ? ይሄ ከፍራቻም አንፃር ሊሆን ይችላል። በተለይ ትንሽ ከገዢው ፓርቲ ጋር የሚያያዝ ጥያቄ፣ politics የሚመስል ጥያቄ ሲነሱ የምንኖረው ኖሮ ግልጽ ነው። ከዛ በኋላ የሚመጣውን consequence በመፍራት የሚገደቡ ነው የሚመስለኝ። ይሄ በቃ እውነት ትክክል የሚል፣ ምክንያቱም የምንናገረውና ህዝብ ፊት ቀርበን የምንኖረው ሌላ ነው። እውነት ትክክለኛ ሀሳባቸውን ነው ወይ እዛ ላይ ተከራካሪ ወገኖች ምሁራን ብለን የምናቀርባቸው የሚናገሩት?
እንደዚህ አይነት ነፃ ሀሳብ፣ በተለይ ደግሞ በዛ ክርክር ላይ ሀሳቦቻችን በነፃ አስተላልፈን በቀጥታ የሚተላለፉበት መንገድ በራሱ የሚያስገርም ነው። አሁን እዚች ሀገር በጣም ችግሩ ነገር ሰዎች ሀሳባቸውን በቀጥታ ለመናገር የትኛውንም መድረክ እንደ ጥርጣሬ ያያሉ። ሀበጋር ላይ ብዙ ሰው እኔን ጨምሮ የሚሰማኝን ያለብኝን ቁጭት ከነባራዊ ሁኔታ አንስቼ አቅርቤያለሁ፣ ሀሳቦች ቀርበውልኛል። ስለዚህ እሱ ነገር መቀጠል አለበት። ብዙ ሰዎች አሁን የተለያዩ ቴሌቪዥን ጣቢያዎች ላይ፣ እኔ ጋዜጠኛም ስለሆንኩ ብዙ ቦታ የሚፈትነው ነገር ሰዎች ሀሳባቸውን ይሰጡና እንደገና አይ ይሄ ነገር ከዚህ አቅጣጫ ይሄን ነገር ሊያመጣብን ይችላል፣ መነገርም የለበትም፣ ይሄ ነገር መውጣት የለበትም በሚል ሀሳቦች ይዳፈናሉ። እነዚህ ሀሳቦች ደግሞ በጊዜ ሂደት የተዳፈነ እሳት ረመጥ እንደሚባለው የሆኑ የሚወጡበት አግባብ አለ እና ይሄ እጅግ በጣም ጠንካራ ጎን ነው፣ መቀጠል አለበት። መስተካከል አለበት የምለው እንደዚህ አይነት ወሳኝ ፕሮግራም በጣም ብዙ ሰዎች የሚፈልጉት የሚያማትሩበት ግን በቀላሉ የማያገኙት የሚሆንበት ሁኔታ አለ እና የፕሮግራሙን አጠቃላይ ሁኔታ፣ የፕሮግራሙን ጠቀሜታ ለብዙሃኑ ተደራሽ በሚሆን አግባብ የማስተዋወቅ ስራ፣ የ promotion ስራ በደንብ ቢሰራበት፣ ሰዎች እንዴት መሳተፍ እንዳለባቸው የመሳተፊያ መስፈርቱ፣ እነዚህ እነዚህ ነገሮች ብዙ ጊዜ ግልጽ ቢሆኑ። አንዳንድ ሰዎች ለምሳሌ ይጠይቃሉ፣ እንደው እንዴት ነው ሀበጋር መሳተፍ እንፈልግ ነበር የሚሉ ሰዎች አሉ፣ የተለያዩ ፕሮግራሞችን ሲያዩ እና ቀላል እንደሆነ ሲሰሙ ደግሞ በጣም የሚገረሙበት ሁኔታ አለ እና እነሱን ነገሮች ለህዝብ በቀጥታ ከማስረዳት አንጻር እነዚህ ድክመቶች ናቸው።
የሚመረጡት ርዕሶች በጣም ጠንካራ ናቸው፣ ግን ግብአታቸው የት ነው የሚለውን ነው። ከክርክሩ የወጡት እንትኖች የለም። መጨረሻ የምታመጡት ነገር እስካሁን ድረስ እኔ አላየሁም ሚዲያችሁ ላይ፣ ወይ የኔ ድክመት ሊሆን ይችላል። ከክርክሩ ጭማቂ ውጤት ይኖራል። ወዴት ነው የሚሄደው? ከዛ ውጤቱን ወደ ስራ ለመተግበር ምን ላይ ሄዳችሁ የሚለውን እሱን ይፋ ያደረጋችሁት ነገር የለም እና እዛ ላይ ብትሰሩ በዚሁ ጥንካሬያችሁ ላይ ያበረታል ብዬ ነው የማስበው።
ጠንካራ ጎኑ የመጀመሪያው time control፣ ሰዓት አጠቃቀሙ በጣም መልካም ነው። ሌላ ደግሞ ምንድነው ሀበጋርን ጠንካራ ጎኑ በጣም ያየሁለት፣ እኛ አሁን መረጃና ፕሮግራም እንከታተለው ግቢ ላይ በዋይፋይ ውጭ ላይ በ data ነው። ይህ በነፃ መድረኩን ለሚመጣ አካል አዘጋጅቶ ማቅረቡ በጣም ጠንካራ ጎኑ ነው። ህዝብ ማሳተፉ ጠንካራ ጎኑ ነው። እና ደግሞ የሀሳብ መንሸራሸሩም ይሄ እዚህ እንዲደረግ በነፃነት እድል መስጠቱ ጠንካራ ጎኑ ነው። ደካማ ጎኑ ምንድነው? እንደኔ የተመለከትኳቸው ጥያቄዎቹ ተነስተው ይደመደማሉ። አንድ ጥያቄ ተነስቶ እልባት ሳያገኝ ይደራረባል፣ ይደራረባል፣ ይደራረባል። ያ ጥያቄ ለማን ነው የሚጠቅመው ተነስቶ? አሁን እኛ እስካሁን ጥያቄ ተነሳ የመከራከሪያ ሀሳብ አይደለ ሰማ ነው፣ ምላሹ ምን እንደሆነ ግን የምናውቀው ነገር የለም። ሁሉም የራሱን ሀሳብ ያንጸባርቃል። ያ ነገር እልባት አለማግኘቱ ጠንካራ ጎኑ አይደለም፣ ደካማ ጎኑ ነው።
ቅሬታ የሚፈጥሩ ጉዳዮች ምንድን ነው? መቋረጡ። ለምሳሌ አንዳንድ ጊዜ ፕሮግራም ይኖራል ብሎ ሰው ሲሄድ ይቋረጣል። እዛ ድረስ ሰው ደክሞ ከቤቱ ተነስቶ ብዙ ሰዎች፣ እኔ ከሩቅ የሚመጡ ሰዎች አውቃለሁ። እዛ አብረን እዛ በመሄድ የተገናኝተን የምንተዋወቅ ሰዎች። አሁን ግን ግንኙነት ፈጥረን አለ ወይ የለም ወይ ምናምን ቆይ ደውዬ እጠራቸዋለሁ ብለን እየተደዋወልን የለም ዛሬ እንዳለን። በፊት ግን ከዛ ድረስ መጥተው እዚህ ሲደርሱ የለም እያሉ ይመለሳሉ።
ሀብገር ፕሮግራም ለእኔ hope ፕሮግራም ነው፣ ተስፋ ሰጪ ፕሮግራም ነው። Optimist ፕሮግራም ነው። Possibility እድል የሚሰጥ ነው። ጨለምተኛ አይደለም፣ gloomy አይደለም። ምንድነው ይሄ መጀመር የ50% መጨረስ የሚሉት ነገር አለ። መጀመር ደፋር ነው። ሀበጋር ቅድም እንዳልኩ ምንድነው ይሄ decide to decide የሚሉት ነገር አለ። ለመወሰን የወሰነ፣ ለመወሰን መወሰን ማለት decide to decide ማለት win win ማለት ነው። ማሸነፍ ማሸነፍ፣ ማግኘት ማግኘት፣ መበልጸግ መበልጸግ፣ ማለፍ ማለፍ። አንድ መጽሐፍ አነባለሁ ሰሞኑን፣ "Tough times never last" ይላል። "Tough times never last, but tough people do it" ይላል። ይሄ የፈተና ጊዜ መቼም አያልቅም። በአገሮች፣ በፓርቲዎች፣ በተቋማት፣ በግለሰቦች ምንድን ነው፣ ዓለም 10 አትሞላም፣ ዓለም 9 ናት፣ 10 አትሞላም ማለት እያንዳንዱ የዓለም አገሮች፣ ተቋማት፣ ሚዲያዎች የተሟሉ አይደሉም። ፈተናዎች አይታጡም። ይለያያል። የፈተናው ጊዜ challenge is there ማለት ነው። ስለዚህ የ tough times never last ማለት ይሄ ሀብገር ለእኔ ይሄንን ሀሳብ ተረድቶ መከራ ፈተና ከምድር ላይ አልጠፋም። ከዚህ ጋር ፈተናዎች ስላሉ ሀበጋር ይሄን ተረድቶ ስራውን የጀመረ ነው።
በእውነት ልንገርህ፣ አገሪቷ ላይ ትልቅ ለውጥ የሚያመጣ መድረክ ነው ያ መድረክ። እናንተ በሀገሪቷ ላይ መንግስታዊ ለውጥ፣ አንዳንድ እነዚህ ሰዎች መንግስት ሊመጡ ነው ወይ ይላሉ። ለመሰለህ እንትኑ መርሃ ግብራችሁ መሰረታዊ ስለሆነ ነው። መሰረታዊ ስለሆነ እዛ ጋ ደካማ ጎናችሁን አላየሁም። የሰዓት እጥረትን ግን አይቻለሁ። እናንተ ደካማ ሳይሆን ደካማ ጎን ምንም ነገር እዛ ጋ ያየሁት ነገር የለም። በሰዓቱ ላይ ግን active act ታደርጋላችሁ። እናንተ ሰዓት አጠቃቀማችሁን ትጠቀሙበታላችሁ። ለሰዓት ጊዜ ቢኖራችሁ ከዚያ በለጠ ትጠቀሙ ነበር። ግን ጊዜ ስለሌላችሁ ባላችሁ ሰዓት ግን ትጠቀሙበታላችሁ። ያንን ወድጄዋለሁ።
በአጭሩ ጠንካራ ጎኑን እንትን ስንል really communicate የሚያደርግ ነው። Political issue ሁላችንም ይመለከተናል። በየትኛውም የእንትን የኑሮ ደረጃ ላይ ላለ ሰው political issue ቤቱ ይገባል እና እሱን address ለማድረግ ከህግ side፣ ከህጉ ብቻ ሳይሆን ደግሞ really ደግሞ as a human being እንዴት አድርገን interact ማድረግ እንዳለብን የሚነግረን ስለሆነ specifically እኔ personally ም በጣም ደስ ብሎኝ የማየው show ነው። ሌሎቹም ደግሞ መልስ ይፈልጋሉ። ዩቲዩብም ላይ ገቡ፣ ቲቪም ላይ ሄዱ። በጣም ብዙ ሰው መልስ ይፈልጋል። Daily ለሚገጥመው ነገር political ላይ ያሉት የሚወጡትን rule ኦች ምናምን communicate ለማድረግ ሰው ይፈልጋል እና ለዛ ጥሩ መድረክ ነው። እንደገና ሀገራችንም ላይ ደግሞ እየገጠመን ያለው ነገር ከመነጋገር ክፍተት ነው፣ communicate ከማድረግ ክፍተት ነው እና really mature የሆነ conversation ተረጋግቶ እንዴት ነው በወንድማማችነት ስሜት still ሀሳብም ተለያይቶ ቁጭ ብሎ ዞሮ ዞሮ የሆነ ነገር ለመፍታት አይደለም የሚወያዩት። ስለዚህ ያንን አንደኛ culturally heal የሚያደርግ ነገር ነው። ሰው መነጋገር አለበት። ምንም issue ይሁን ከባድም issue ይሁን እናምጣው። Historical problem ካለ history ውን እናውራው ቁጭ ብለን፣ ተቃራኒ ሀሳቦች ካሉ ቁጭ ብለን እናውራው የሚለው ነገር ለሌሎችም ጥሩ ትምህርት ነው ብዬ አስባለሁ። መጥፎ ጎኑ ወይንም ትንሽ ክፍተት ደግሞ ብዬ የማስበው ይሄ ዓላማው really strongly push ተደርጓል ብዬ አላስብም። አንደኛ ከማስታወቂያ አንጻር በደንብ ማስታወቂያ ተሰርቶለት ብዙ ሰዎች ጋር መድረስ አለበት። ሁለተኛ እንዳልኩ ቅድም ትላልቅ issue ዎች ብለን አንስተናቸው really address ሳይደረጉ ያልፋሉ። Really communicate ሳናረጋቸው እናልፋለን እና በደንብ በደንብ marketing እና እንትን ተሰርቶለት promotion ተሰርቶለት really ለምንፈልጋቸው ሰዎች address ማድረግ or content ኣችንን የሚፈልጉትም ሰዎች ደግሞ እንዲያገኙን really available መሆን አለብን ብዬ አስባለሁ።
እኔ የሴቶች ተወካይም እንደሆንኩኝ ሴትም እንደሆንኩኝ መጠን ታዳሚያን አሉ፣ ሴቶች፣ ብዙ ሴቶች አሉ፣ ብዙ ሴቶች ተገኝተናል። ከዛ ውጪ ግን ምንድነው አከራካሪዎችም አሉ። ተከራካሪዎችን ግን አግኝቼ አላውቅም እኔ ሴቶችን። ያው ከብዛታችንም አንፃር 50-50 ነን ወይ 51 ነን ብለን ስለምናስብ ሴቶችን ቢያካትት፣ አካል ጉዳተኞችን ቢያካትትና ያው ሁሉም የጋራ ሀገር ነው ስለምንል በመረጡት ወይ ደግሞ ይህንን ሀሳብ እንከራከራለን በሚሉት ላይ ቢሳተፉ የሚል ነገር ነው ያለኝ።
እንደ ደካማ ጎን ብዬ የማስበው አንዳንድ ፕሮግራሞች ወይንም ደግሞ በተለያዩ ሚዲያዎች ላይ የሚሰሩ ፕሮግራሞች መቼም እንዲሁ ስናስበው ለጽድቅ የሚሰሩ አይነት አይደሉም። ተጽዕኖ መፍጠር መቻል አለባቸው ብዬ አስባለሁ። እንደ አንድ ተከታታይ ወይንም ደግሞ የሀበጋርን ፕሮግራም እንደሚከታተል አንድ ተማሪ ያን ያክል influence እየፈጠረ ነው ብዬ አላስብም። ያ የሆነበት ምክንያት ምንድን ነው? በአጋጣሚ ከተማሪነት አንጻር ከተማሪዎች ውጭ የሚሆኑ ወጣት ጓደኞች ስላሉኝ እነሱን የማግኘት እድል አገኛለሁ እና ይህንን ፕሮግራም ትከታተሉታላችሁ እንዴ ብዬ በምጠይቅበት ጊዜ እዛ ላይ ፕሮግራሙ ላይ የሚሳተፉትን ሰዎች እንደዚህ በዚህ መንገድ በዚህ መልኩ አዳምጠናቸው የምናውቀው ነው፣ ምንም የተለየ ነገር ላይነግሩን ይችላሉ የሚል አንድምታ ይሰጡኛል። ያ ነገር ወደ ውስጥ የሚመጣበትና የሚቀረጽበት የራሱን የቻለ መንገድ አለ። So ወጣቶች እዛ ፕሮግራም ላይ ቢሳተፉ እነዚህ ሰዎች ወጣቶቹ ምን ተናግረዋል? አንዳንዴ ጥሩን ነገር ለመያዝ መጥፎ የምንናገርበት አጋጣሚ አለ፣ ተጽዕኖ ለመፍጠር ስንል። እና ይሄ ፕሮግራም ተጽዕኖ እንዲፈጥር ወይንም ደግሞ በዚህ መልኩ ወደ ማህበረሰቡ በጣም መምጣት አለበት ብዬ ስለማስብ ደካማ ጎኑ ብዬ የማስበው እሱ ነው። ተጽዕኖ በጣም መፍጠር መቻል አለበት። በጣም መነገር አለበት። የሚነሱት ርዕሰ ጉዳዮች ወጣቱ ጋር መድረስ መቻል አለባቸው። Almost እንደምናውቀው አሁን ላይ ከ75 እስከ 80% የኢትዮጵያ አብዛኛው ክፍል ወጣት ነው። So ይህንን ነገር ቢከታተለው ሀገርም የመቅረጽ ትልቅ ተጽዕኖ መፍጠር ይችላል ብዬ ስለማስብ በደንብ ይሄ ነገር መሰራት አለበት ብዬ አስባለሁ።
ምናልባት shortcoming ብዬ የምወስደው ለተከራካሪዎቹ የሚሰጠው ሰዓት ጨመር ቢደረግ፣ አንዳንድ ጊዜ ሀሳባቸውን ሳይቋጩ በሰዓት እጥረት ምክንያት የሚያቋርጡበት ሁኔታ አለ እና ይህ ቢስተካከል የሚል ሀሳብ አለ።
ተወያዮቹ ላይ በጣም በቃ እንትን ማለት እፈልጋለሁ። እኔ አንዴ ሁለት ጊዜ አሳትፌ ያለው moderator ሆኜ ስላየሁትም ነው። በምን መንገድ እንደሆነ አላውቅም። ሊወያይ እስከመጡ ድረስ፣ ምሁራን ተብለው እስከቀረቡ ድረስ የእነሱ ሀሳብ ገና ለመጣው ለታዳሚ እኮ ሀሳብን ያስቀይራል ተብሎ፣ ተጽዕኖ ይፈጥራሉ ተብሎ የቀረቡ ሰዎች የሀሳብ ክፍተት እነሱ ላይ ማየት፣ ጥያቄውን አልተረዱትም የሚል ጥያቄ ሌላ ሰው ላይ መፍጠር ራሱ ክፍተት ነው። በእርግጥ የዛ ሰው ተጠያቂነት ሊሆን ይችላል። ለአዘጋጆቹ ነው እኔ ደግሞ ይሄንን መናገር የምችለው።
ይሄ ፕሮግራም ቅድም እንዳልኩት formal የሚባለውን የትምህርት ደረጃ ብቻ የተከታተሉ ሰዎችን ማዕከል ያደረገ ነው። በዋናነት ደግሞ ማዕከል ያደረገው አዲስ አበባ ነው። አንዳንድ ቦታዎች ተዘዋውራችሁ የሰራችሁባቸው ቦታዎች እንዳሉ አይቻለሁ። ግን እሱ በቂ አይደለም። የተለያዩ አካባቢዎችን ማሳተፍ አለበት። እኔ በእኔ እምነት የዚችን ሀገር መሰረታዊ እውነት የሚያውቃት ገበሬው አርሶ አደሩ ነው ብዬ እምነት አለኝ። ምክንያቱም ምንም አዲስ አበባን የማያውቅ፣ የክልል አስተዳደርን የማያውቅ ገበሬ ከሀገር በላይ ምን አለ ብሎ ምላሽ ይሰጣል። ይሄ ማለት ቀላል ነገር አይደለም። ስለ ሀገር እንኳን ሞት ሌላስ ነገር ቢመጣ የሚል የህብረተሰብ ክፍል አለ እና ብዙ መስተፋቅር፣ ብዙ የሀገር ሚስጥር ያለው አርሶ አደር ላይ ነው እና ወደ እነሱ ተደራሽ ቢሆን፣ ብዙ የክልል ከተሞች ላይ ተደራሽ ቢሆን፣ ከአዲስ አበባ ውጭ ያሉ ከተሞችን ተደራሽ ቢደረግ production ኑ በጣም የተሻለ እንደሚሆን ተስፋ አለኝ። ብዙ ብዙ ጊዜ በትምህርት የገፉ ሰዎች ወይም ደግሞ ከአካባቢያቸው በተለያየ ከማህበረሰቡ ርቀው ሌላ ተጨማሪ ማህበረሰብ እሴቶችን የሚያካብቱ ሰዎች ያለውን የነበሩበትን ነባራዊ ሁኔታ የመርሳት ወይም ደግሞ አካባቢውን ወይም አጋኖ ወይም አንኳሶ የመሳል ሁኔታ አለ። በተጨባጭ ሁነቶች የሚታወቁ አይመስለኝም። አሁን ብዙ ሰዎች አዲስ አበባን ሲያዩዋት በጣም ብዙ ህንፃ አለባት፣ ብዙ የሚያማምሩ ቦታዎች አሉ። ያው በመንገድ የሚለምኑት በፖሊስ የሚነሱም ቢሆን እሱ ብቻ አይደለም። የኢትዮጵያ ሕዝብ ሰፊው ሕዝብ ገጠር ላይ ነው ያለው እና ከሀገሩ ጋር ጥልቅ ቁርኝት ያለው ነው። ጦርነት ሲመጣ ስንቁን በሬውን ሽጦ ራሱ ተዋግቶ የሚያስከብር ነው። በባዶ እግሩ እየሄደ ይሄንን ሁሉ ህዝብ የሚያስተምር አርሶ አደር ነው። ስለ ሀገሩ እንዲህ አይነት ውይይቶች ላይ የእነሱ ሀሳብ መሰማት አለበት። ወደ ገጠር እንኳን መድረስ ባይቻል ቢያንስ ቢያንስ በከተሞች ይሄ ዝግጅት ይሄ production በዛ አካባቢ መድረስ መቻል አለበት።
በአሁኑ ሰዓት ባለው በሴቶች፣ በወጣቶች፣ በአካል ጉዳተኞች ላይ እንደው ማህበራዊ ህይወታችን ነው እና እሱንም ዳሳችሁ አካታችነታችሁን የበለጠ ብታረጉት፣ ልክ የዩኒቨርሲቲ ተማሪዎች እንደሚሳተፉ ለዚህም ደግሞ የአካል ጉዳተኛ፣ ለወጣቶች፣ ለሴቶች ከፖለቲካው፣ ከኢኮኖሚው፣ ከማህበራዊ አንጻር ርዕሶችን ቀርጻችሁ እንዲከራከሩበት ብታረጉ የሚለው እኔ ትንሽ አካታችነት አላየሁባችሁም እና እሱን ብታስተካክሉት።
ደካማ ጎናችሁ ነው የሚለው አብዛኛውን ጊዜ ወደ አንድ አካባቢ ያጋደለ የፖለቲካ አመለካከት አለ። ይሄ በግልጽ የሚታይባቸው ነው። የፖለቲካ አመለካከት ሁሉንም የሚያቅፍ በዚህ ሀገር ውስጥ የሚካሄዱትን ፖለቲካ፣ ለምሳሌ ፖለቲካ ሶስት ሶስት ረድፎች ናቸው ያሉት አሰላለፋችን። አንደኛው ህብረ ብሔራዊ ፌዴራሊዝምን ለመከተል ሀገሪቷ፣ ሁለተኛው የለም ይሄ ህብረ ብሔራዊ ፌዴራሊዝም ሀገራችንን ለችግር ዳርጎታል፣ ከፋፍሎናል፣ በዘር ነው የዘር ፖለቲካ ነው ብሎ የሚሞግቱ አሉ። የለም ህብረ ብሔራዊ ፌዴራሊዝም ይሄ አዋጁ ታውጆ ፌዴራሊዝሙ ስርዓቱ መጥቶ ከ1987 ዓ.ም ስራ ላይ ውሏል ቢባልም ያልዋልና ተግባራዊ ያልሆነ ለኢትዮጵያ ሕዝብ ጠቃሚ ነው እና ስለዚህ ይሄ ነው የኢትዮጵያን አንድነት አንድ ላይ ጠብቆን የሁሉም ብሔር ብሔረሰቦችና የሕዝቦችን ማንነት የጠበቀ በእኩልነት በዚህ ሀገር በዚህ በኢትዮጵያ ሁሉም ኢትዮጵያዊ ነኝ ብሎ ተኮራርቶ ሊኖር የሚያስችለው የህብረ ብሔራዊ ፌዴራሊዝም ቢካሄድ ይቻላል የሚሉና ይህንን ቢሞግቱ አሉ። ሌሎቹ የለም የዜግነት ፖለቲካ በሀገሪቷ ውስጥ መሆን አለበት ብሎ የሚሞግቱ አሉ። የለም ይሄ የዜግነቱም ጠቃሚ አይደለም፣ የኢትዮጵያ አንድነት ብቻ ስለ ማንነት አታውራ፣ ስለ ቋንቋ ስለ ምናምኑ ሳይሆን የኢትዮጵያን አንድነት ብቻ ዜግነት ኢትዮጵያዊ ነኝ ብሎ የሚናገሩና ይህን በዚህ የሚሞግቱ አሉ። ስለዚህ ከዚህ አሰላለፍ በዚህ አይነት እንደ ክርክር መድረክ በዚሁ አይነት ቢሆንና ሌሎቹንም ፖለቲካ ድርጅቶችን ሁሉ ብታሳትፉ ይጠቅማል።
እንግዲህ ሁልጊዜ የሚካሄደው ከመድረክ ውይይት ይካሄድና በኋላ ከ audience ኡ ጥያቄ ምናምን ነው የሚቀርበው። የማታውን የበኋላውን የሚቀጥለውን ስብሰባ ግን እዛ ውስጥ ያለው ሰው፣ ስብሰባ ውስጥ የሚገኘው ሰው ደግሞ የተቋረጠ ነገር፣ ቅር ያለው ነገርን እንዲወያይበትና ወደ አንድ ውሳኔ ሊመጣ የሚችልበት ነገር ቢዘጋጅ ጥሩ ነው።
ሰዓት ብትጨምሩበት፣ ሌላ ተወያዮችን በተለይ ተወያዮቹን ሁሉ ነገር ብታካልቱ አያለሁ። ዩኒቨርሲቲ ውስጥ አካሄዳቸዋል፣ ኮሌጆች ውስጥ አካሄዳቸዋል፣ በሴቶች ጉዳይ አካሄዳቸዋል፣ ፖለቲካ ሰዎችን አነጋግራቸዋል፣ አወያይታቸዋል፣ ክፍለ ሀገር ሄዳቸዋል። አይቻለሁ። በቴሌቪዥን የምከታተል ስለነበረ በእናንተ ፕሮግራም ሁልጊዜ እከታተላለሁ። በፌስቡክ አየዋለሁኝ። የተለያየ እንትን ስለምከታተል active ነው በጣም የምከታተለው እና በተለይ ስጋት እንዳይመጣባቸው የሃይማኖት ሰዎችንም አካቷቸው ምን ችግር አለ? በተለይ የሃይማኖት ሰዎች ቢጨመሩበት ጠቃሚ ጎን አለ። የህግ ሰዎችን ብዙ ጊዜ ታቀርባላቸው፣ የፖለቲካ ሰዎችን ታቀርባላቸው። የሃይማኖት ሰዎችን ቢሳተፉበት ስለ ሃይማኖታቸው ቢናገሩም ጥሩ ነው። ምክንያቱም ያ ሃይማኖት የራሱ ስሜት የየራሱ ስለሆነ በሃይማኖት አንዳንድ ጊዜ ግጭቶች ስለምሰማ በተለይ ይሄ ሃይማኖት ነው፣ ይሄ የሁሉም ባለቤት ሰውየው ነው። የሃይማኖት ባለቤት ሰውየው ነው። ስለዚህ እነዛም ቢኖሩ መርሃ ግብሩ ጥሩ አቅጣጫ ይዞ ይሄዳል ብዬ አስባለሁ።
ይሄ በርካታ ጊዜ ይሆናል፣ ቢያንስ ከ2 ከ3 ዓመት በላይ ይሆናል ስከታተለውም እና ይሄንን ፕሮግራም ባለባቸው የስራ ጫና ላይ ሆኖ እንደዚህ ማስቀጠሉ እንደ ጠንካራ ጎን የምወስደው እና ደግሞ ትኩረት ከመስጠት አንፃር እና በየሳምንቱ በየጊዜው ሳይቆራረጥ ማድረጉ ጥሩ ነገር ሆኖ፣ ምናልባት እንደ ክፍተት ብዬ ቅድም ካነሳሁት አንፃር ጋር የሚመሳሰል ምንድነው፣ ተከራካሪዎቹ ተመጣጣኝ ቢሆኑ፣ በትምህርት ደረጃቸው እና ባላቸው ክህሎት ተመጣጣኝ ቢሆኑ more ማህበረሰቡ የተሻለ እውቀት የተሻለ ግንዛቤ ያገኛል ብዬ አስባለሁ። ከዚህ በተጨማሪ ተሳታፊዎች አንዳንድ ጊዜ አዳራሹ የሚሞላበት ሁኔታ አለ። አንዳንድ ጊዜ የተወሰነ gap የሚፈጠርበት አለ እና ከየሁሉም አይነት ከተማሪዎችም ከሰራተኞችም ከመንግስት ሰራተኞችም ከግል ሰራተኞችም በግለሰብም ደረጃም ቢሆን ተሳታፊ ቢሆኑና ሁሉም ሀሳቡን የሚገልጽበት፣ በርግጥ ጊዜውን ለሁሉም እንትን ላይል ይችላል፣ ግን በዛ መሰረት ቢሆን more ደግሞ የተሻለ ነው ብዬ አስባለሁ።
ወቅታዊ ካልሆኑ ነገሮች አንነካቸውም ብለን የተውናቸው ብዙ ነገሮች አለ፣ ማንስማማበት ነገሮች አሉና ነገሩ ትንሽ ነገር አይደለም፣ ግን እንደ እንትን ተያይዟል። እንደ ሰውም እንደ ሴትም ስታስብ ሴትና ወንድ መሀል ያለውን ልዩነትን፣ የባህልን በሃይማኖት፣ በፖለቲካውን ብትል፣ በሁሉም ነገር culture፣ ሁሉንም ነገር ላይ ብዙ ነገሮች አሉ፣ ወቅታዊ ካልሆኑ ነገሮች ውጪ ማለት ነው። ግን ብዙ ቅሬታ የፈጠሩ ነገሮች አሉ ሰዎች ውስጥ እና እነሱ ነገሮችን ብትነካኩ። ከዛ ውጪ ሰዓቱን ነው ትንሽ ሰው ላይ እንትን የሚለው፣ ሰው ብዙ ጥያቄ ይኖራል፣ ሰዓት ይሰጣል፣ ግን ሀሳቡን ወይ ደግሞ ጥያቄውን አቅርቦ ሳይጨርስ ነው ብዙ ሰው የሚቋጨው። ሰዓቷ ትንሽ ታንሳለች መሰለኝ እና ሰዓቱ ላይ ጭማሪ ቢደረግ የሚል ሀሳብ ነው ያለኝ።
አሁን የምሰጣቸውን አስተያየቶች በሶስት ልክፈላቸው። አንደኛ visibility ማለት ክርክሩ በህብረተሰቡም ዘንድ ይሁን በሌሎች ውሳኔ ሰጭ አካላት ዘንድ ጥሩ ተጽዕኖ ማምጣት እንዲችል፣ ተደራሽነት እንዲኖረው ይሄ ክርክሩ ከሚካሄድበት አዳራሽ ውጪ በተለያዩ መገናኛ ብዙሃን ወደ ተለያዩ የህብረተሰብ ክፍሎች የመድረስ አቅሙ በጣም ጥሩ መሆን አለበት። ይሄ ማለት ምንድን ነው? የመገናኛ ብዙሃን ምርጫችሁ ይሄ mainstream መገናኛ ብዙሃን ማለት ነው። የማህበራዊ መገናኛ ብዙሃን የሚባሉት እነሱ ምርጫችሁ በጣም ጥንቃቄ የተሞላበት መሆን አለበት። እስካሁን አርትስ ቴሌቪዥን ላይ ነው የሚተላለፈው። እሱ በ mainstream media ደረጃ ጥሩ የሚባል ነው። ብዙ ከተማ ውስጥ ያሉ ሰዎች የሚያዩት ነው። እዛ ላይ ችግር የለም። ነገር ግን ያንን amplify ለማድረግ፣ በደንብ ለማጉላት የምንጠቀምባቸው የመገናኛ ብዙሃን ቅድም እንዳልኩት የተለያዩ የህብረተሰብ ክፍሎችን መድረስ እንዲችሉ በተቻለ መጠን ብዙ የማህበራዊ መገናኛ ብዙሃንን መጠቀም፣ ቅድም ያልኳቸው ቲክቶክ ምናምን እንደዚህ እንደዚህ መጠቀም። ሁለተኛ እነዚህ የማህበራዊ መገናኛ ብዙሃን ኢንስታግራም፣ ቲክቶክን ማስገባቱ እንደተጠበቀ ሆኖ ራሱ ለምሳሌ አንዳንድ ጊዜ ሙሉውን ክርክር ማየት የሚፈልጉ ሰዎች አሉ። ሌሎች የህብረተሰብ ክፍሎች ደግሞ ሙሉውን ክርክር ላያዩ ይችላል። ስለዚህ እነዚህ sound bites የሚባሉ ነገሮች በቲክቶክ ላይ ለምሳሌ እንደሱ አይነት ነገር በጣም የተለመደ ነው። ሌሎችም የመገናኛ ብዙሃን ላይ አለ እና እንደዚህ ከክርክሮቹ የተገኙ ዋና ዋና ጭብጦችን በጣም ለቀልብም በሚስብ መልኩ ለህዝቡ ማድረስ ቢቻል ጥሩ ነው። የክርክሩን ዋና ዋና ጭብጦች ማለት ነው። እንደሱ አድርጎ እንደውም ያ ሰው የሚያዩ ሰዎች ወደ ዋናውን ሰፊውን ፕሮግራም እንዲያዩ የማባበል፣ የመጋበዝ፣ የመጎትጎት አይነት ነገር ማድረግ ይቻላል። እና አሁን ብዙ ጊዜ ዩቲዩብ ላይ ሄዶ አንድ ሰው በጣም ጊዜ ሰጥቶ ትኩረት ሰጥቶ የሚያየው ጥቅም አለው፣ እፈልገዋለሁ፣ ባዳምጠው ጥሩ ነው ብሎ value ለሚሰጠው ነገር፣ ያንን ግን ካልሰጠ አይ ዝም ብሎ ካየውም ዝም ብሎ scroll አድርጎ ያልፋል። እና እንዲህ ይሄንን ነገር ማድረግ visibility ን እንዴት እንጨምር የሚለው ነገር እኔ እንደው የሰጠሁት አስተያየት ለራሴ የኔን ምጥን እውቀት ተጠቅሜ እንጂ በደንብ አድርጎ የጥሩ የ communication strategy ተቀርጾለት በደንብ ብዙ ህብረተሰብ ጋር እንዲደርስ ማድረግ ቢቻል በጣም ጥሩ ነው እላለሁ። ሁለተኛው የምሰጠው አስተያየት የተጽዕኖ ነው። ተጽዕኖ እንዴት ማምጣት እንችላለን? Impact እንዴት ማምጣት እንችላለን? Impact ማምጣት የምንችለው አሁን እንዳልነው አንዱ የእይታን መጨመር ነው፣ visibility ን መጨመር ነው። ሁለተኛው በጣም ጠቃሚ ነገር የሚመስለኝ ግን እንዴት ነው የዚህን ውይይት እነዚህን ክርክሮች በደንብ የመጨረሻ ውጤቶች በደንብ ተቀንብበው የ policy brief ምናምን የምንለው ነገር አለ አይደለም። አሁን ትልልቅ በጣም ጠቃሚ የሚባሉ ስብሰባዎች ከተካሄዱ በኋላ ለ policy makers summary for policy makers የሚባል ነገር አለ እና እንደዛ summarize ተደርጎ ለ policy makers ይሰጣል። ብዙ ጊዜ የላቸውም ያን ነገር ለማየት እንደዚህ እንደዚህ። እና አንደኛ policy makers ን በሚገባ identify አድርጎ የሚገኙበትን አድራሻ በደንብ ይዞ መያዝ፣ database ይኑረን። ሁለተኛ ለነሱ በሚመጥን መልኩ በጥሩ ሁኔታ ክሽን ያለ የተደረገው ክርክር ይሄ ነበር፣ እንዲህ እንዲህ ነበር እና ለነዛ policy makers ምን ምን key ወይም ቁልፍ መልእክቶች አለ እዛ ውስጥ፣ ይህን ነገር ጠልቀን ማየት አለብን፣ ይህን ነገር መንግስት ቢያየው፣ ይህን ነገር ፖለቲካ ፓርቲዎች ቢያዩት፣ እንደዚህ እንደዚህ ያለ አይደለም። ቁልፍ መልእክቶችን identify አድርጎ ለ policy makers፣ ለፖሊሲ አውጪዎች የሚረዳ እና ለውሳኔ ሰጪዎች የሚረዳ የሆነ summary ወይም ማጠቃለያ document እንደ policy brief አይነት ማዘጋጀት በጣም ጥሩ ሊሆን ይችላል። በዛ መሰረት ይህንን ከክርክሩ የሚመነጩትን ጥሩ ጥሩ ሀሳቦች በቀጥታ ወዳሰብነው አካል ማድረስ ይቻላል። ለምሳሌ እኔ የተሳተፍኩበት ሀገራዊ ምክክርን በተመለከተ የተሳተፍኩበት ውይይት ላይ ከኔ ጋር ተከራካሪ የነበረው ወንድሜ ሲያነሳቸው የነበሩ በጣም ትርጉም የሚሰጡ ነገሮች ነበሩ እና ያንን ሀሳብ እኔ ሀገራዊ ምክክሩ በጣም ለሀገር ይጠቅማል፣ መካሄድ አለበት ብዬ ነው እንትን ያልኩት። ወንድሜ ደግሞ ዶክተር ዘላለም የተለየ ሀሳብ ነበረው እና ሲያነሳ የነበረው የህዝብ ድምፅ በጣም ወሳኝ ነበር። ያንን ነገር ሰብስቦ ለሀገራዊ ምክክር ኮሚሽኑ መስጠት ቢቻል እንደ ማጠቃለያ ሰርቶ እንዲህ ክርክር አድርገን ነበር። አዳምጠውታል፣ ሰምቻለሁ። ግን እንዲህ ደግሞ በደንብ አድርጎ intentional ሆኖ እነዚህ ክርክሮች ላይ የቀረቡት ከተከራካሪዎች እንደዚህ እንደዚህ ጭብጦች ነበሩ፣ እነዚህ ነገሮች ትኩረት ቢሰጣቸው ጥሩ ነው ብለን እናምናለን። ሌላ ደግሞ ከህዝብም እንደዚህ የቀረቡ አስተያየቶች ነበሩ፣ ኮሚሽኑ እንዲህ አይነት ትኩረት ቢሰጥ ጥሩ ነው የሚል ነገር ብንል በቃ እነሱን ያንን 2 ሰዓት የሚፈጅ ወይ 1 ሰዓት የሚፈጅ የሚፈልጉትን ነገር ለማግኘት 2 ሰዓት የሚፈጅ ነገር ማየት አይጠበቅባቸው። ያንን አጠቃልለዋል። ምናልባት ይህንን assignment ስብሰባውን ለሚመሩት ወገኖች ሰጥቶ እዛ terms of reference ኡ ላይ፣ የስራ መዘርዝሩ ላይ እሱን ጨምሮ እነሱ ልክ ፕሮግራሙ ሲያልቅ ከውይይቱ የተነሱ ዋና ዋና ሀሳቦች ተብሎ ያመጣሉ። ከዛ የሀበጋር አንድ ቡድን ያን ነገር አይቶ የሚጨምረውን ጨምሮበት ለማን ብናደርሰው ነው ጥሩ ብሎ ያንን መልእክት፣ ለምሳሌ እኔ የተሳተፍኩበትን ለሀገራዊ ምክክር ኮሚሽኑ፣ ለፖለቲካ ፓርቲዎች ነው፣ ለማን ብናደርሰው ጥሩ ብሎ ለማን መድረስ እንዳለበት identify አድርጎ ብንሰራ በጣም በጣም ከፍተኛ ወይም በጣም የተሻለ ተጽዕኖ ማምጣት ይችላል ብዬ አምናለሁ። ተጽዕኖ ከተደራሽነት ስለሚጀምር ማለት ነው። ሶስተኛ process ኦች ላይ ያተኮረ አስተያየት ነው መስጠት የምፈልገው። ሊሻሻል የምለው ቅድም እንዳልኩት የወጣቶች ተሳትፎ ከዚህ በላይ በጣም መሻሻል አለበት። በእኔ እምነት ቅድም ያልኩትን እንደገና ለመናገር ለምሳሌ ወጣቶች ላይ ብቻ ያተኮረ፣ ወጣቶችን ብቻ ያማከለ ክርክር መካሄድ አለበት። ይህንን ባህል ወደሚቀጥለው ትውልድ ማስረጽ አለብን። በቃ ነፃ ሆነው በእውቀት የሚበልጠኝ እገሌ የሚባል ሰው አለ ሳይሉ ባላቸው እውቀት እየተሟገቱ እነሱም ይቆፍራሉ። ዞሮ ዞሮ ይሄ እውቀት አላቸው መረጃ አላቸው ብለው የሚያስቧቸውን ሰዎች አንብበው ጠይቀው ነው የሚመጡት እና እድልም ያገኛሉ። ያ ደግሞ ከፍተኛ የማብቃት ስራ ይሰራልናል ለነሱ። እና ወጣቶች ላይ ወጣቶችን ብቻ ያማከሉ ክርክሮች ቢኖሩ፣ ሴቶችን ብቻ ያማከሉ ክርክሮች ቢኖሩ፣ አንዳንዴ እንደውም እኔ ምን ብዬ አስባለሁ፣ አንድ አይነት ጉዳይ ወንዶች ብቻ እና ሴቶች ብቻ ተከራክረውበት በኋላ መገምገም ብንችል ብዬ ሁሉ አስባለሁ። አንዳንዴ እኔ እንደዚህ አይነት ነገሮች ላይ በጣም ስለምሰራ ማለት ነው። እና እሱን ማድረግ ብንችል ጥሩ ነው። ክልል ላይ ያለን ተደራሽነት ክርክሩን ክልል ላይ ከማድረግ በተጨማሪ እዛ ክልል አካባቢ ያሉ ዩኒቨርሲቲ አካባቢ ሌሎችም ብዙ ተዋናዮችን ብቻ ያሳተፈ፣ ከዚህ ሰው ሳንወስድ እዛው ያሉ ሰዎች ተሳትፈው የሚያመጡትን ነገር ብንሰማ በጣም ጥሩ ነው። የሌላ process ላይ ወይም ሂደቱ ላይ የምሰጠው አስተያየት የርዕሰ ጉዳይ አመራረጥ እንደዚሁ ከዚህ በዘለለ የወጣቶች የሚገኙበትን የማህበራዊ መገናኛ ብዙሃን ለይቶ ወጣቶችን ተደራሽ ማድረግ፣ ሌሎችንም ከክልል ላይ ያሉ ሰዎች በደንብ እንዲሳተፉ ትንሽ ቁጭ ብሎ ስልት የመቀየስ ነገር ሊያስፈልግ ይችላል። እነዚህ ነገሮች ካስተካከልን የበለጠ በጣም ጠቃሚ ይሆናል። ግን እንደው መሻሻል ያለባቸው ነገሮች ስለተባልኩ ነው ይሄንን ያልኩት እንጂ ሀበጋር በእውነት እኔ በግሌ እጅግ በጣም ወደፊት የሀገራችንን የፖለቲካ ባህል ለመቀየር እየተደረጉ የነበሩ ጥረቶች ተብሎ ሰነዶች መዘጋጀታቸው አይቀርም፣ ለታሪክ የሚቀሩ ማለት ነው። እና ሀበጋር እያካሄደ ያለው የክርክር መድረክ ወደፊት የሚቀጥለውም ትውልድ ይዞት የሚሄድ የሚያመሰግነው በጣም ጥሩ ጅምር፣ በጣም ጥሩ ውጥን ነው ብዬ አምናለሁ።
ርዕሶች ላይም እንደው ብትሳተፉ የምትሉት ነገር አለ። ብዙ ጊዜ informal ነው። አሁን like civic society council አለ፣ የፖለቲካ ፓርቲዎች council አለ፣ ደግሞ like የጠበቆች council አይነት ነገር አለ፣ የዳኞች council። እነዚህ council አይነት ነገሮች እንደው ምን ቢቀርብ ለሀገር ይጠቅማል ብላችሁ ታስባላችሁ? Title ስጡን አይነት ነገር ርዕሶችን እንዲሰጧችሁ በጽሁፍ ብትጠይቁና ከዛ ሀሳብን ብታገኙ ሊጠቅም ይችላል። ሌሎቹ ቶሎ ባይሰጡ እንኳን አሁን civil society እና ፖለቲካ ፓርቲዎች የጋራ ምክር ቤቶችን ሁለቱም አላቸውና joint councils እነሱን በትክክል approach ብታደርጉ የተሻለ input ይኖራል ብዬ አስባለሁ። Just formal communication እና stakeholder አድርጋችሁ አብሮ የመስራት ነገር ብትፈጥሩ ያጠነክረዋል። እንደ stakeholder ባለቤትነት ቢሰማቸው እና ፕሮግራም ውስጥ ቢሳተፉ ማለት ነው።
Informal education ድሮ ቅድም ምናልባት ያላነሳሁት የሚዲያ role፣ አሁን ለምሳሌ ድሮ ትምህርት በሬዲዮ በፕላዝማም ተጀምሮ ነበር። ስለዚህ እነዚህ ነገሮች በጣም ህዝቡ ውስጥ ምን ምን መሰረታዊ ጉዳዮች አሉ በአሁኑ ሰዓት፣ ቅድም እንዳልኩት እሱ ላይ በደንብ identify ተደርገው የህዝቡን ችግር የሚያሻሽሉ፣ የአገልግሎት አሰጣጣችንን የሚያሻሽሉ ጉዳዮች ቢቀርቡ እንደ ሀበጋርም ለሀገርም እንደ ማህበረሰብም ጠቃሚ ነው ብዬ አስባለሁ።
አንድ አርሶ አደር ይመስለኛል፣ የአፋር አካባቢ ሰው ነው እና ከሰሜን አካባቢ የሄደ ልጅ አባቴ አገራችሁ ይሞቃል ይለዋል እና በጣም ይሞቃል ሲለው አይ ኧረ እንደውም ያቃጥላል አለው። እና ሲለው ፈገግ በሚያስብል ሁኔታ የመለሰለት መልስ እናንተ እኮ ስትጸልዩ አገራችን መሀሏን ገነት ዳሯን እሳት ያርግልን እያላችሁ ነው። ስለዚህ ዳርዳሩ የሀገራችን ክፍል እሳት ነው፣ እኛ በእሳቱ በኩል ስላለን ነው። ያ የአርሶ አደር ያ ገበሬ ስለ ሀገሩ መናገር መቻል አለበት። በእነዚህ ጉዳዮች ላይ ያ ህዝብ መወሰን መቻል አለበት። ለአማራ ህዝብ የሚጠቅም ይሄ ዲሞክራሲ ስርዓት ለአማራ ህዝብ ይጠቅማሉ የሚለውን ሀሳብ የአፋር ሰው ማወቅ አለበት። ምንድን ነው ይሄ ዲሞክራሲ? የአማራ አርሶ አደር ይሄ ዲሞክራሲ ስርዓት የሚባለው ምንድን ነው ብሎ እየጠቀመን ነው እየጎዳን ነው፣ እውነት የሚጋደሉበት በዚህ ነው። ሌሎች አካባቢዎችም ደግሞ በዚህ ዲሞክራሲ ስርዓት ስላልተጠቀምን ነው እነገሌ በድለውን ነው ብሎ ማት የሚያወርዱ ሰዎች ደግሞ የዚህን ሀሳብ እንደዚህ አይነት ክርክሮች የሚነሱትን ሀሳቦች ማወቅ መቻል አለባቸው። በነገራችን ላይ ከተለያየ አካባቢ የሚባሉት ነገሮች በአንድ አካባቢ ከሚነሳው ጋር የሚሰሙ ነገሮች አይደሉም። ምን ማለት ነው? ለምሳሌ የኦሮሞ ፖለቲከኛ የሚያቀርበውን ሮሮ የአማራም ፖለቲከኛ ያቀርበዋል። ወይም ደግሞ በኦሮሞ ፖለቲከኛ የሚሰማው ሮሮ በአማራ ፖለቲከኛ መሰማት መቻል አለበት። ይህንን በተጨባጭ እኔ ሀበጋር ላይ አይቻለሁ፣ ማስረዳትም እችላለሁ። በአንድ ፕሮግራም ላይ በጣም ተከራካሪው የአማራ ሕዝብ ቁጥሩ ከኢትዮጵያ ካሉ ማህበረሰቦች ሊበልጥ እንደሚችል ማስረጃ ቀረበ። በአማራ ሕዝብ ላይ በጣም ብዙ በደሎች፣ ቆቢስ ግፎች እንደተዘረዘሩ መናገር ሲጀምር በተለያየ በተቃራኒ ሆኖ በደሎችን የሚዘረዝረው ግለሰብ መቆጣጠር አልቻለም። ይሄ ሁሉ በደል መቼ ነው የተፈጸመው አማራ ላይ የሚል ጥያቄ ተነስቶበታል። እና ከተለያየ አቅጣጫ የሚመጡ ሀሳቦች በአንድ መቅረባቸው በጣም ጥሩ ነው። አርሶ አደሮችን ያሳተፈ ይሁን። Production ኣችሁ እጅግ በጣም ቆንጆ ነው። ግን በዚህ መልኩ ሰፍቶ መሄድ መቻል አለበት። የሃይማኖት መሪዎች የሚባሉት፣ የሀገር ሽማግሌዎች የሚባሉት፣ ሀበጋርም ደግሞ ታሪኩ ከዛ ጋር የተገናኘ ነው። ብዙ ጊዜ ከሽምግልና እርቆችን፣ ችግሮችን ቁጭ ብሎ በራስ ተነጋግሮ የመፍታት ሂደት ያለው ነው እና ወደዛ የመሄድ ስሜት ቢኖር፣ የሚቻል ከሆነ ይሄ እንደዚህ አይነቱን ፕሮግራም ሌሎች ቴሌቪዥን ጣቢያዎች ሌሎች ፕሮግራሞች ትብብር እንደሚያደርጉት ሁሉ ትብብር አድርገው ቢያንስ የ promotion ስራ እንኳን መስራት የሚችሉበት መንገድ ቢኖር እጅግ በጣም ጥሩ ነው ማለት እፈልጋለሁ።
በርቱ ነው የምለው። በጣም ትልቅ መድረክ ነው የያዛችሁት። ሰው በምትመርጡበት ጊዜ እንደምትቸገሩ እንረዳለን። ቢሆንም ግን አሁንም በያዛችሁበት ቀጥሉ። ሰዓታችሁን ያው social media ላይ ምን ያህል ተደራሽነት አለን የሚለውን ነገር እሱን assess አድርጋችሁ እንደው ብትሰጡን ብናውቀው፣ ምን ያህል ሰው social media ላይ ብዙም ቴሌቪዥን ላያዩ ይችላሉ ወይ social media ላይ ይጠቀሙ ይችላሉ። የትኛው ነው የኛ ጥቅማችን፣ የትኛው ተከታይ ያለን የቱ ጋር ነው የሚለውን እሱን አይታችሁ ብትሰሩበት እና መጨረሻ የክርክሩን መጨረሻ ደግሞ ውጤቱን አሸናፊና ተሸናፊ ሳይሆን መሆን ያለበት የውጤቱ ጠቃሚ ውጤቱን ወደ ህገ መንግስቱ መቀየር። አሁን ለምሳሌ ህገ መንግስቱ ላይ የነበረው ክርክር ላይ ያየሁት ምንድነው? የትኛው ተወሰደ፣ የትኛውንስ ለሚመለከተው አካል ሰጠን የሚለው final report የምታቀርቡበት መንገድ ቢኖር የበለጠ የተሻለ ፕሮጀክት ነው ብዬ ነው የማስበው። በርቱ።
የመድረክ ተከራካሪዎች እዚህ ስትመርጧቸው ከአንድ ተቋም ነው የምታመጧቸው። ከአንድ ተቋም በሚመጡት ሰዓት ለምሳሌ አሁን ስለ ኮተቤ ትምህርት ዩኒቨርሲቲ የሆነ ነገር ከዛ ተመርጦ ተማሪ ቢመጣ ሁለቱም ተማሪዎች የሚያንጸባርቁት የኮተቤን ገጽታ ይዘው ነው። ሁለቱም ደካማ ጎን የሚኖረው ጠንካራ ጎን የሚኖረው ተመካክረው ነው ያን ነገር ወደዚህ ማምጣት የሚችሉት። ነገር ግን ለምሳሌ ተኮተቤ ዩኒቨርሲቲ like ሁለት ሰው ቢመጣ ከሌላ ዩኒቨርሲቲ ደግሞ ከአዲስ አበባ ዩኒቨርሲቲ ሁለት ሰው ቢመጣ ሀሳቡ አንድ አይነት ሆኖ እውቀት እንደዚህ ተከራካሪ ተከራካሪ ሳይተዋወቁ ቢመጡ በጣም የተዘጋጁ ይመጣሉ። ግን ለምሳሌ ስሬስ አሁን ሁለት ሰዎች ከአንድ እንትን ተመርጠው እነኛ ሰዎች ይተዋወቃሉ፣ ሀሳብ ይተዋወቃሉ፣ እውቀታቸውን በቃ ይተዋወቃሉ ምን ያህል እንደሆኑ፣ ያን ያህል ለዝግጅት የሚጠራሩ አይደሉም። ስለዚህ እንደዛ ከሁለት ጎራ ቢመረጡ። ሌላ ተጨማሪ ምንድን ነው? አሁንም ተማሪ ማሳተፍ ይቀራል። ተማሪ ማሳተፍ ይቀራል። Even በዚህ ሰዓት አሁን በአብዛኛው ሰዓት በዚህ እንደው ከፍ ባሉ ተቋም በሚመሩም እንደው በፖለቲካው ዘርፍም ካሉ በትምህርት ስርዓትም ላይ ካሉ አመራሮች እና ሲቪል ሰርቪሶች ተማሪዎች ይሻላል ብዬ እገምታለሁ። ብዙ የሚሻሉ ተማሪዎች አሉ። ብዙ የተደበቀ resource ያላቸው ተማሪዎች አሉ። እንደዚህ ያሉ ነገሮችን ቢሳተፉ የተማሪው ተከታይ ይበረክታል። ለምሳሌ አንድ ከፍተኛ ባለስልጣን እዚህ መጥቶ ቢከራከርና አንድ የካምፓስ ተማሪ መጥቶ ቢከራከር ደጋፊ የሚበዛው የተማሪው ነው። አንደኛ ይጓጓል፣ ሁለተኛ ነገር ደግሞ ለዛ ለእንትን ለፕሮግራም performance ኡ የተነሳሳ ይሄዳል። ስለዚህ ተማሪዎችን የማሳተፍ አቅሙ ቢጨምር የሚለው ነገር አመለካከት አለኝ።
አንድ ሚዲያ ብቻ ነው እናንተን እንግዲህ አርትስ ቲቪ ነው። ለሌሎቹም እድል ብትሰጡ ወይም ሌሎቹም በዚህ ቢሳተፉ ሁሉም ለምሳሌ በአንዱ ቢያመልጥ በሌላው catch up ሊደረግ ስለሚችል widely ሰዎች እንዲያውቁና ሀሳቡ በሰፊው እንዲካሄድ እንዲንሸራሸር ሌሎቹም ጭምር በዚህ ቢጋበዙ የሚል ነበረ።
እንግዲህ ሁልጊዜ የሚካሄደው ከመድረክ ውይይት ይካሄድና በኋላ ከ audience ኡ ጥያቄ ምናምን ነው የሚቀርበው። የማታውን የበኋላውን የሚቀጥለውን ስብሰባ ግን እዛ ውስጥ ያለው ሰው፣ ስብሰባ ውስጥ የሚገኘው ሰው ደግሞ የተቋረጠ ነገር፣ ቅር ያለው ነገርን እንዲወያይበትና ወደ አንድ ውሳኔ ሊመጣ የሚችልበት ነገር ቢዘጋጅ ጥሩ ነው።
ቀኑን የተለያየ ቀን ብታደርጉት ጥሩ ነው። ለምንድነው የተለያየ ቀን ያልኩት? ግን ተከታዩ ሁልጊዜ አንድ ያው በፕሮግራም ላይ ስለሚመጣ በራሳችሁ ፕሮግራም adjust አድርጋችሁ የራሳችሁን ፕሮግራም ስለምትይዙ እንጂ እሱንም ብትጨምሩ ጥሩ ነው። ጊዜውንና የሰዓቱን እንትን ብትጨምሩበት እኔ እንዴት በጣም ሰፊ ነው። ይሄ ቀላል ነገር እኔ በጣም በሀገራዊ ስሜት ነው የማየው። ሀገራዊ ስሜት በጣም ሰፊ ስለሆነ ደጋግማችሁ ሰዎች በመድረክ ላይ ብቻ ከመድረክ ውጭ በተለይ በእናንተ ጉዳይ ላይ ከመድረክ ውጭ አስተያየት ቢሰጡበት ጥሩ ለእናንተ ግብዓት ይሆናቸዋል። ከመድረክ ውጭ በተለይም የእናንተ ሚዲያዎችን art ን አያለሁኝ። ስለ እናንተ አንዳንድ ጊዜ ወጥተው እንዲሰሩ ብታደርጓቸው ከዛ ከመድረክ ውጭ ሌላ ቦታ ስለ እናንተ አስተያየት እንዲሰጡ ይሄ ነገር እንዴት ነው ጥሩ ነበረ ወይ? ይሄ አካሄድስ ይጠቅማል ለሀገር? ዞሮ ዞሮ የሁሉም ለሀገር እንዲጠቅምን ነው ሀሳቡ። ወደ ሀገር ወደ ጥሩ ነገር ወደ አቅጣጫ ጥሩ ነገር እንደሚሄድ ስለፈለገ ስለሆነ ከመድረኩ ከቴሌቪዥን ጣቢያ ውጪም ሬዲዮን ብታካትትበት አንድ፣ ሁለተኛ ቅድም እንዳልኩት አስተያየት ከውጭ የምትቀበሉበት system ቢኖር እዛ ካሉ ብቻ ሳይሆን ቢወጣ በእናንተ ሰው ወጣ ብሎ ብታገኙ የተለያዩ ከነጋዴው ብታገኙ፣ ቅድም እንዳልኩት ከሃይማኖት ብታገኙ፣ ከኪነቶች ብታገኙ፣ ኪነት ያው ሙያተኞች ብታገኙ፣ በተለይ ቋንቋ በቋንቋዎች ዙሪያ ላይ ቋንቋ የህብረተሰብ ቋንቋ ነው። የምታየው ቋንቋ የህዝብ ቋንቋ ነው። ሰዎች የግላቸው ያደርጉታል እንጂ ቋንቋ የህዝብ ቋንቋ ነው። ወደ ህዝብ ቋንቋ ብታመጡት ለየት አድርጋችሁ የተለያየ ቋንቋ ላይ ብታስገቡት፣ ሌላ ከዘመናዊ ቴክኖሎጂ ጋር ብታገናኙት፣ ዘመናዊ ቴክኖሎጂ ስል ሀገር ውስጥ ሳይሆን ከሀገር ውጭ ሌላ ከሀገር ውጭ ያሉት የሰዎች መድረክ ብታሳትፏቸው፣ ለምሳሌ intellectual የሆኑ ሰዎች ከፍተኛ የፖለቲካ ልምድ ያላቸው ሰው አሉ፣ መካሪ ሰዎች አሉ። እነዚህ በተለይ ውጭ ያሉት እውቀታቸውን ይዘው እውነቱን ይዘው ገና ለሚመጣ ለዛሬ 3 ዓመት ለ4 ዓመት የሚመጣውን እንትን forecast የሚያደርግ የሚችል እውቀት አላቸዋል። ሀገራቸውን በጣም የሚወዱ እነሱን ብታገኟቸው። አሁን ለምሳሌ ሀገር ውስጥ ያልገቡ የፖለቲካ ድርጅቶች አሉ፣ ግን ከፍተኛ እንቅስቃሴ እያደረጉ እነዛን ማለቴ በሰላም መንገድ እነዛን ብታገኟቸው የማግኘት አቅም ቢኖራችሁ ካላችሁ ብታሳትፏቸው ለዚች አገር ይጠቅማል። ማለት ለመንግስት ምክር ነው። መንግስት አሁን ያላያቸው ነገሮች አሉ፣ ሀገር ውስጥ ያለ ያላያቸውን ነገሮች እናንተ ብታሳዩት ከውጭም ሆኖ ብታሳዩት ጥሩ ነው። አሁን ምክክር ኮሚሽኑ እኔ ብዙን ጊዜ ምክክር ኮሚሽኑ ውስጥ ብጠይቋቸው እንደ እናንተ ከህግ አንጻር ስለሆነ ብጠይቋቸው ደስ ይለኛል። አንድ አቅጣጫ ብቻ እንዳይሆንባቸው፣ አንድ አቅጣጫ ብቻ ከመንግስት ብዙውን ጊዜ ከመንግስት አቅጣጫ ብቻ እንዳይሆንባቸው ለማድረግ ምክክር ኮሚሽኑ ውስጥ ብዙ ውይይቶች ቢኖሩ ያስፈልጋል። ልክ አንድ ቋንቋ መናገር የሚችል በምክክር ኮሚሽን እንዲመጣ ያስፈልጋል። ለምሳሌ ሁሉም የተለያየ ሙያ ነው። አሁን እዛ ላይ ዶክተሩ፣ ፕሮፌሰሩ የተለያየ አቅጣጫ፣ ግማሽ የሕክምና ነው፣ ግማሽ የአርኪኦሎጂስት ነው፣ ግማሽ የህግ ነው። እነዚህ በሙሉ በአንድ ማዕከል መጥተው አንድ ቋንቋ እንዲናገር የሚችሉበት አቅጣጫ ቢኖራቸው ጥሩ ነው። ገብቶሃል አባባሌ? ምክንያቱም የተለያየ ቦታ ላይ የተለያየ እውቀት ነው ያለ፣ የተበታተነ እውቀት ነው ያላቸው። ለአንድ ነገር profession ናቸው፣ ለዛ profession ናቸው፣ ብቁ ናቸው። እዚህ ጋር ደግሞ ሌላ ብቁ የሆነ አለ። በሀገር ጉዳይ በሰላም ጉዳይ ግን ሰብሰብ ብለው አንድ ቋንቋ እንዲናገሩ የሚችል ፕሮጀክት መኖር አለበት። ይህን ብታደርገው ደስ ይለኛል።
አንደኛ ከ audience ቢነሱ ጥያቄዎቹ፣ ለምሳሌ የመወያያ ነገሮቹ ከ audience ቢነሱ ወይንም ከአዳማጮቻችን ቢነሱ ወይንም የሆነ portal አዘጋጅተን ወይንም የእኛም የአጭር መልእክት እንትኖችን አዘጋጅተን ሰዎች እዛ ላይ መጥተው comment ቢያደርጉ or እዛ ላይ የሚፈልጉትን እንድንወያይበት የሚፈልጉትን በዚህ ሰዓት issue ሆኖባቸው ግራ የገባቸውን ነገር really ሁለት side ተይዞ በደንብ communicate ብናደርግበት የሚለውን communicate ከሱ ብንነሳ አሪፍ ነው ብዬ አስባለሁ። ሁለተኛ ደግሞ content ኦቹ ላይ አንደኛ ከመርዘማቸው አንጻር በጣም ረጃጅም እንትኖች ናቸው። 1 ሰዓት፣ 1 ሰዓት ከ20 አነሰ ከተባለ 50 ደቂቃ ነው። ስለዚህ እነዚህን content ኦች really እነሱ ሰዎች ጋር ለማድረስ አንደኛ lecture ባይመስል፣ አብዛኛው የሆነ part ላይ lecture ይመስላል። እንዴት ነው አለ አይደል? ሰዎቹም ሲዘጋጁ really life ሰጥተውት communicate እንዲያደርጉ direction ቢሰጣቸው ወይንም ደግሞ basically በዛ በኩል shape ቢደረግ፣ አወያዮቹም more natural የሆነ it's like ይህን ያክል ደቂቃ አለ ብሎ የሆነ strict የሆነ environment create ከማድረግ really live ያለው audience ኡም በደንብ interact የሚያደርግበት፣ በደንብ የሚገባበት ነገር create ቢደረግ በደንብ አንደኛ እያንዳንዱ content ከዝግጅት ጀምሮ እስከ መጨረሻ ሰዎች ጋር እስከምናደርስበት ያለውን ደረጃ እያንዳንዱ ነገር በደንብ ቢሰራ አሪፍ ፕሮግራም ይመስለኛል።